እንደምናችሁ ተማሪዎቼ፣ አሁን ዛሬ ትምህርት 5 ጀመረ። ትምህርት 5 ላይ የማስተምራችሁ ድምጸት ወይም note የሚባሉትን በአይምሮ ውስጥ ማስቀረት ማለት ነው። ወደፊት ማንኛውንም መሳሪያ ስትጫወቱ መሳሪያውን ከአንዱ note ወደ አንዱ note እንዴት እንደሚሄድ ለማወቅ ቁጥር አይጻፍላችሁም። ኖታም እያነበባችሁ ላሰሩ ስለምትችሉ አሁን እያንዳንዷን note ከክራሩ ጋር በጉሮሯችን እንለዋለን ማለት ነው። አ እ አ አ አ አ ምክንያቱም ክራር እዚህ ጋር የመጨረሻውን note አይታችሁ ከሆነ ሲጀምር አወፍሬ ስቀጥል አቅጥጬ ነው። Octave የሚባል sound ስለሌለን ያው ዞረን ስንመለስ ወደ ላይ መውጣት ስላለብን አንዱኑ ድምፅ ለሁለት በጉሮሯችን ወፍራምና ቀጭን አድርገን መስራት እንችላለን። ካልተመቸን ደግሞ ራሱን ማለት እንደጀመር ነው ማለት እንችላለን ማለት ነው። ስለዚህ የዚህ ሚስጥሩ የሚጠቅማችሁ መቼ መሰላችሁ? አሁን ክራሩ ብሎላችሁ ቀጥሎ ደግሞ ቀጥሎ ይሄ ክራሩ ስላለላችሁ ነው። ጆሮአችሁን በዚህ ካለማመዳችሁ በኋላ ግን እናንተ ብላችሁ ነው ወደ ክራሩ የምትሄዱት። ያኔ ነው ኖቱ በአይምሯችሁ መቅረቱን የምታውቁት። አሁን እኔ ልምድ ስላለኝ ላሳያችሁ። ኦ ኦ ኦ ኦ ኦ ኦ ኦ አያችሁ፣ እኔ በአይምሮ ውስጥ ስለቀረ ከክራሩ ቀድሜ ይሄን ድምፅ እለዋለሁ ማለት ነው። ስለዚህ ይሄን ድምጸት በተደጋጋሚ በማለት ውስጣችሁ ካስቀራችሁ በኋላ ለምትጫወቱት melody ይሄን ለማለት already ጭንቅላታችሁ ስላለ ጭንቅላታችሁ ጣታችሁን ያዘዋል ማለት ነው። ይሄ ነው የጥሩ ሙዚቃ መሳሪያ ተጫዋች ብስለትና እውቀት የሚለካበት ይሄ ነው። ስለዚህ ሁልጊዜ ይሄንን ትምህርት 5ን በደንብ ያርጋችሁ ደጋግማችሁ ቪዲዮን በመመላለስ በደንብ አርጋችሁ አጥኑ። የዛሬው ትምህርት 5 ትምህርታችን እዚህ ላይ ያበቃል። ደህና ሁኑ።